በመድረኩ የመክፈቻ ንግግር ያደረጉት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እንደ ሀገር የለውጥ ሂደት ሲጀመር ቁልፍ ተግባር ተደርጎ የተመራው የሪፎርም ስራ መሆኑን ተናግረዋል። ጉድለቶችን በማረምና መልካም ስራዎችን አጠናክሮ በማስቀጠል ለመጪው ትውልድ የምትሆን ሀገር ለመገንባት ሲሰራ መቆየቱን የገለጹት ርዕሰ መስተዳድሩ ከዚህም የተነሳ ባለፉት 6 ዓመታት ተጨባጭ ለውጦች እየተመዘገቡ ነው ብለዋል።
ካለፉት ጊዜያት የተሻለውን መልካሙን ነገር ወስደን የበለጠ የምናጎለብትበት፣ ባለፉት ጊዜያት ደግሞ የተፈጠሩ ስህተቶች፣ እጥረቶች፣ ጉድለቶችም ካሉ እነዛን እያረምን አሁን ባለንበት ጊዜ አዳዲስ አስተሳሰቦችን እያመጣን በተጨባጭ በተግባር ወደ ስራ እየቀየርን ለአሁኑ ትውልድም ለመጪው ትውልድም የሚሆን ወረት ጥሪት ማካበት አለብን ብለን የሪፎርም ሂደትን ጀምረን ነው ይህንን 6 ዓመታት የተጓዝነው። በዚህ 6 የሪፎርም ዓመታት ውስጥም ተጨባጭ የሆኑ ለውጦችን አይተናል።
የሪፎርም ስራዎችን ለማሳካት በተደረገው እንቅስቃሴ በርካታ ፈተናዎች ቢያጋጥሙም ተቋቁሞ በማለፍ በሁሉም ዘርፎች ውጤታማ ተግባራትን ማስመዝገብ መቻሉን የገለጹት ዶክተር ኢንጂነር ነጋሽ በአንጻሩ ደግሞ የሕዝብ አገልጋይነትና የህብረተሰብ ተሳትፎን ማሳደግ እንደተቻለም አስረድተዋል።
ይሄ ሪፎርም የለውጥ እርምጃዎችን ለማፋጠን ብልጽግናን ለማረጋገጥ በሚደረገው ጥረት ውስጥ መንግስት በቁርጠኝነት እንዲሰራ እድል የፈጠረበት ነው። በአጠቃላይ የህዝብ አገልጋይነትን ከፍ ያደረግንበት፣ የህዝብ ተሳትፎም በዛ እያደገ እንዲሄድ፣ የባህል የማህበራዊ መስተጋብርን የሚያሳልጡ እሴቶች እየተገነቡ እንዲመጡ እድል የፈጠረ ነው።
በሲቪል ሰርቪስ ሪፎርም ዘርፍ የአገልግሎት አሰጣጥን ለማሻሻልና የመረጃ አያያዝን ለማዘመን ጥረት እየተደረገ መሆኑን ገልጸው በፍትህ ዘርፍ እንደ ሀገር ትላልቅ ውሳኔዎችን ለመወሰን ለአሰራር የማይመቹ ህጎችና የአሰራር ስርዓቶች መሻሻላቸውን ተናግረዋል።
ስራ የማያሰሩ ህጎች፣ ፖሊሲዎች ተሻሽለዋል። ይሄ በተለይ ከሲቪክ ማህበራት ጋር ከጸረ ሽብር ጋር ተያይዞ ያሉት የንግድ ሂደትን የሚያሳልጡ ትላልቅ የህግ ማሻሻያዎችም ተደርጓል። ወደ እኛ ክልልም ስንመጣ
ዕለቱን አስመልክቶ በፐብሊክ ሰርቪስ፣ በማክሮ ኢኮኖሚ፣ በፍትህ፣ በትምህርትና በሌሎች ዘርፎች የተከናወኑ የሪፎርም ስራዎችን የሚዳስስ ሰነድ በክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ በአቶ አስራት አዳሮ ቀርቦ ውይይት ተደርጎበታል። በመድረኩ የተሳተፉ የመንግስት ሰራተኞችም ለህብረተሰቡ በእውቀትና በአገልጋይነት መንፈስ ለማገልገል መዘጋጀት ይገባል ሲሉ አስተያየታቸውን ሰጥተዋል። ክልሉ ከተመሰረተ ወዲህ የሚጠበቅባቸውን ድጋፍ ሲያከናውኑ ለነበሩ የሀገር ሽማግሌዎች እውቅና የተሰጠ ሲሆን ለአቅመ ደካሞችም የበዓል መዋያ ስጦታ ተበርክቶላቸዋል።